በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማህበረ ማርያም ዘየካ ወርእዮተ ገዳማት WS የተዘጋጀ መንፈሳዊ ጉዞ መሰረት ዛሬ የምንገኘው በቅዱስ ላሊበላ ባነጻት ከ900 ዓመት በላይ ባስቆጠረችው በአዳዲ ማርያም ገዳም እንገኛለን ማለት ነው። አዳዲ ማርያም እንግዲህ የስሟ ትርጓሜ አዲ አዲ ከሚል ወይም ነጫጭ የሚል ስያሜ ይኖረዋል። በታሪኩ መሰረት እንግዲህ ቅዱስ ላሊበላ ወደ ጻድቁ አባታችን ወደ አቡነ ገብረ መንፈስ ቅዱስ ዘንድ ሄዶ በዚህ ቦታ ላይ ከገብረ መንፈስ ቅዱስ ጋር የነበሩ በዝቋላ አካባቢ የነበሩ ኦሮሞዎች በዚች ቦታ ላይ ነጫጭ ለብሰው ሲወጡ ሲወርዱ ሲያዩ "Adii sun maali?" በማለት ይጠይቃሉ ማለት ነው። አባታችን አቡነ ገብረ መንፈስ ቅዱስም ያው ትርጓሜውን ይሰጧቸዋል። ቅዱስ ላሊበላም ይህንን ራእይ ካየ በኋላ ወደዚህ ቦታ መጥቶ ይችን ቤተ መቅደስ እንዳነጻትና ሳይጨርሳትም የእረፍቱ ጊዜ እንደደረሰ ወደ ቦታ ወይም ወደ በዓቱ እንደሄደ ይነገራል በታሪክ ማለት ነው። ያው ውስጡን እንግዲህ እንደሚከተለው አሳያችኋለሁ። ላይ ወደ ታች ነው ቤተ መቅደሱን የሚሰራው። ላሊበላንም እንደተመለከትነው እንግዲህ አዳዲ ማርያም ገዳምንም ስንመለከት ቤተ መቅደሷ ከላይ ወደ ታች እየወረድን ነው የምናገኘው። እንግዲህ ደረጃውን ወርደን አሁን የምናገኘው የአዳዲ ማርያም ገዳም ቤተ መቅደስን ነው ማለት ነው የምናየው። ስለዚህ ይህ ድንቅ ቅርስ የሆነ ገዳም ነው። ሁላችሁም ኦርቶዶክሳውያን እየመጣችሁ እንድትጎበኙና ገዳሟን እንድትረዱም በዚህ አጋጣሚ ለመግለጽ እንሞክራለን ማለት ነው። ይህንን በመሰለ መልኩ ቅዱስ ላሊበላ አንጾታል። ያው ውስጥ የምናገኘው ደግሞ ያው ቅኔ ማህሌት፣ ቅድስት እና መቅደስ፣ የመቅደስ ክፍሎች ነው ማለት ነው። እንግዲህ ባየነው መሰረት ይህ የአዳዲ ማርያም ገዳም ቤተ መቅደስ የቅኔ ማህሌት ክፍል ነው። ቀጥሎ ያው የቅድስት ክፍል አለ። ቀጥሎም ደግሞ መቅደስ አለ ማለት ነው። ስለዚህ ቅዱስ ላሊበላ የአዳዲ ማርያም ገዳምን ይህንን በመሰለ መልኩ አንጾታል ማለት ነው። እሺ፣ የአዳዲ ማርያም ገዳም ወይም ቤተ መቅደስ እንግዲህ ያው ከተመሰረተ ከ12ኛው መቶ ክፍለ ዘመን ጀምሮ እንደነበረ ያው አባቶቻችን ነግረውናል፣ በደብሩ ያሉ አባቶች። ነገር ግን ከ15ኛው መቶ ክፍለ ዘመን በኋላ ደግሞ ያው በግራኝ አህመድ ቤተ መቅደሷን በእሳት ሊያቃጥል እንደሞከረ እና አገልግሎትም ቆሞ እንደነበረ፣ ነገር ግን በግራዝማች ኃይለ ጊዮርጊስ አማካኝነት እንደገና በአንድ ሚዳቆ እየመራች እዚህ ቦታ ላይ በመግባት ይችን ቤተ መቅደስ አይተው እንደገና አገልግሎት እንድትሰጥ አድርገዋታል ማለት ነው። ያው የአዳዲ ማርያም ገዳም ታሪኩ ሰፊ ነው። ብዙ ታሪኮች አሉት። ያው ሁላችሁም መጥታችሁ እንግዲህ ታሪኩን ማየት ትችላላችሁ። በዚህን ጊዜ እዚች ገዳም ላይ ያው እንደምታውቁት ከጊዜ ጋር ከወቅት ጋር ተያይዞ ብዙ ሰው ባለመምጣቱ ምክንያት ጧፍ፣ ዕጣን፣ ሻማ ለአገልግሎት የሚያስፈልጉ ነገሮች እጥረት እንዳለ የገዳሙ አገልጋዮች ነግረውናል። ስለዚህ ሁላችሁም በተቻላችሁ መጠን እየመጣችሁ እየጎበኛችሁ በገዳሙ ስልክ እየደወላችሁ የአካባቢውን ሁኔታ እያረጋገጣችሁ መጥታችሁ ገዳሙን እንድትረዱ እንዲሁም በጾመ ፍልሰታ ደግሞ ለአገልግሎት የሚያስፈልገውን መባ እንድታመጡ የሚል መልእክት ስላስተላለፉ ሁላችሁም በተቻላችሁ መጠን እንድትረዱ በእመቤታችን ስም መልእክታችንን እናስተላልፋለን ማለት ነው።